ወዴት ልትሄጂ ነው በዚህ በጠዋት?
ቤተክርስቲያን።
ነው? እስቲ በዛው ለእኔም ጸልይልኝ።
ውይ ይቅርታ፣ አልችልም። ብችል ደስ ባለኝ፣ ግን አልችልም። በአንቀልባዬ ያዘልኩት፣ በጀርባዬ ያነገብኩት፣ በቅደም ተከተል ያሰናዳሁት ከ50 ያላነሰ ከ70 ያልበለጠ ትልልቅ ርዕሰ ጉዳዮችን ያነገበ ትልቅ ጥያቄ አለኝ። በዚህ ሁሉ አጣብቂኝ ውስጥ ሆኜ እንደሞላለት ሰው ያንተን ጥያቄ አስቀድሜ ልበላ እንዴ?
ገብጋባ።
ባለፈውም የትዬ ማን ይፍራሽን፣ የትዬ ማን ይኩራሽን፣ የትዬ ማን ይልሽን፣ የትዬ ማን ይስማልሽን፣ የትዬ ማነው ስሟን ጸሎት አስቀድሜ ነው እንደዚህ መናዬን የቀረሁት።
ተይ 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 ተይ፣ እንዳትጸልይልኝ። እንደውም የአንቺ ጸሎት ነው ነገሮችን እያበላሸብኝ ያለው። ስሜን እንዳታነሽ።
ተው እባክህ፣ አልቀረብህም። አይገርምህም? እንደውም አንተ በእኔ ጸሎት ነው ያለው። እሺ፣ አቤቱ አቤቱ አቤቱ፣ ይህን ክልትው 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 እያለ የሚሄድ ቆልማማ ሰውዬ አስቁመህ በስርዓቱ እንዲሄድ አድርገው ብዬ ጸልዬ አይደለም እንዴ በስነ ስርዓት ቆመ መራመድ የጀመርከው? ንገሩኝ ባይ።
እየፋጩ ጥሬ፣ አንቺ ትንሽ በሰማሽ የምትሞትበትን ቀን እነግርሃለሁ ትያለሽ።
ምስጋና አታውቅማ። አመስግነኝ እሺ።
የቄስ ልጅ እግዜር አጎቱ ይመስለዋል አሉ። 2 ቀን ቤተክርስቲያን ተመላልሰሽ ጸሎት አስፈጻሚ ኮሚቴ ነኝ ትያለሽ።
ይህ ንግግር ከአንተ አይደለም፣ ከጥልቁ ከጨለማው መንጋ የወጣ ንግግር ነው። በአንተ ላይ አድሮ ከቤተ ክርስቲያን ሊያስቀረኝ የተናገረው የዲያብሎስ ንግግር ነው። አንተ ዲያብሎስ ከላዩ ላይ ውጣ ብያለሁ።
ኧረ አንተ ውጣ፣ ጩና ውጣ፣ በልጣጣ።
ስማ ባልየው፣ ወይ ደንስ ወይ አጨብጭብ። በርበሬ የለም፣ ሽንኩርት የለም፣ ዘይት የለም። ምንድን ነው የምትሰራው?
የ2014 ሞዴል አርሷ ማን ነው ባለትዳሮች ናቸው። ይህ እንዴት ሊሆን ቻለ?
ሚስጥራችንን በደንብ እንጠባበቃለን።
በጣም በጣም።
እንደውም
ዝም ብለሽ ቀዝቃዛዋ ነገር ብቻ አምጪልኝ።
እሺ።
ለትራሶቹ የተለያየ ቀለም፣ ለዚህ ሌላ። እጅ ሰው አለ እንዴ እዚህ ውስጥ? እጅ ነካት።
ያ ሬሳ እዚህ ውስጥ አድርገሽ ነዋ። ማታ ማታ እኮ እኔ ምንድን ነው የሚሸተኝ ይላል።
ባሌ።
ወይ ወይ፣ እንዴ አንቺ ስንት ጊዜ ነው የነገርኩሽ? ሬሳ አትሸከሚ ወገብሽን ያምሻል። አንቺ ይሄ ቦርሳ ሁለት ሬሳ ይዛል ብለሽ አስበሽ ታውቂያለሽ?
እና ሚስጥሩ ምንድን ነው?
ሚስጥሩ ከረባቴ ዛሬ ሰው ውስጥ ረስቶ መጣ። ጣለው ወደ ታች።
ሬሳ።
አንቺ ከነጋ አራተኛ ሰው ትገያለሽ። ምንድን ነው የምናደርገው?
ላንኳኳ። ውጭ አሪፍ ይመስላል። ውስጡ ግን ካላማረ ጥለነው ነው የምንወጣው። ሰላም።
ይቅርታ፣ ምን ነበር?
Okay, I think ይሄ መኝታ ቤቱ ነው አይደል? ባለ ስንት መኝታ ቤት ነው ቤቱ?
ሁለት።
ብዙም አይደለም እንኳን master bedroom ያለው።
Master bedroom ታሳየናለህ? ያምራል አይደል? I like it። Kitchen ኑን ታሳየናለህ?
Kitchen።
I got a condo in Manhattan. Baby girl, what's happening? You and your ass invited. So gonna get.
ምን ነሽ? ማናችሁ? ምን ነው የምትፈልጉት?
መቅድዬ እኮ ነኝ። ናቲ ንገርና። ዛሬ ጠዋት approximately 6 ሰዓት ከ41 ላይ ኢንስታግራም ላይ follow request ልካልኝ ነበረ። ይኸውልህ፣ ስለዚህ follow request ህን ከመቀበሌ በፊት ማለት ነው ማነክ፣ ምንድነህ፣ የት ነው የምትኖረው፣ ምን ንብረት አለክ፣ ማለትም እኔ ማናገር ጀመረ chat አድርገን ተዋደን break up አድርገን propose አድርገህልኝ ከዛም በኋላ አስረግዘኸኝ ለቤተሰቦች ተናግረን ተጋብተን የምንገባበት ቤት አለን የመሳሰሉት ነገሮችን ለማረጋገጥ ብዬ ነው የመጣሁት። ችግር አለ?
ልክ ነሽ።
ሴትዮ፣ follow request እንጂ የጋብቻ request እኮ አይደለም እኮ የላኩልሽ። እንዴ!
አንጋባም?
ያማታል እንዴ? ሂጂ ውጪ።
ካርተን
ካርተሬክስ መጣ ደግሞ የሰውዬ ችግር ሊያወራ አለህ እንዴ በህይወት? አንተማ ታድለህ ምን ትሆናለህ? በቀን ሁለቴ ሶስቴ ትበላለህ። እኛማ በዚህ በኩል ረሃቡ፣ በዚህ በኩል ጥሙ፣ በዚህ በኩል ሀሩሩ፣ በዚህ በኩል ፀሐዩ፣ እንደገና በዚህ በኩል አኬልዳማው፣ እንደገና በዚህ በኩል አፈርሳታው አፈር እያስበላን አስቸግሮን ተቸግረን ወራጅ ቀጠና ውስጥ ገብተናል። እንደገና በዚህ በኩል ራሻ ከዩክሬን ጋር እየተጣላች እኛ የችግሩ ገፈት ቀማሾች ሆነናል። በዚህም የተነሳ ስንዴም ተወደደ፣ ጤፍም ጠፋ፣ ዘይትም ዘነጠ፣ ኑሮም እኛ ላይ አይኑን አፈጠጠ። እና እኔ ምን ላድርግ? ቢያንስ ይሄን አይተህ ችግሬን ተረድተህ አንድ 500,000 ብር እንድታበድረኝ ብዬ ነው የመጣሁት። የሆነ አባባል አለ ረሳሁት። ድሃ በህልሙ ቅቤ ባይጠጣ ኖሮ እኛ ሀብታሞች አልቆልን ነበር። ቆይ ምን አይነት ህልም አልመን የመጣኸው? ህልሙን ሳላልመው መሽቶ ነጋብኝ። እስኪ ያልፍ ያለፋል ብለን ስንለፋ አሉኝ ብዙ ሰዎች ፉፋህን አትንፋ። ግጥም በጣም ያስቅ ነበር። ነገር ግን አንተ ስለምታስጠላኝ አልስቅም። በል አሁን ከፊቴ እጅህን በእግርህ ይዘህ ቶሎ ውጣ። ይሄዳ ነፋጣ ሂድ ውጣ።
ጭንቅልህ ቁርስ ላቅርብልህ?
አለ እኔ አልበላም አትዬ፣ ዛሬ ይቅርብኝ።
ለምንድን ነው የማበላው? አርማ እንደ የተነሳው?
የእውነት የእውነት አትዬ አልበላም እኔ።
አንተ በምግብ ጨክነህ?
አይደለም ቤሊ።
ቤሊ ቤሊ ጋር ሄደህ መብላት ጀመርክ አንተ ደፋር።
አረ ቤሊ የቤሊ ልጅ እሷ በቃ እንዴት እንደምታምን እንዴት እንደወደድኳት።
እና እሷን ወደድኩ ብለህ ጦመ ልትሆን ነው እንዴ? አይርብህም?
አዎ እሱማ ይርበኛል፣ ግን ነባን ሳማክለው ፍቅር የያዘ ሰው አይበላም አይጠጣም አይተኛም ምናምን ነገር ሲለኝ በቃ እንደዛ ላድርግ ብዬ አሰብኩ።
ቆይ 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 ቆይ፣ እሱስ ልክ ነው። ይኸውልህ ወንድሜም እንዲህ ከስቶ ጠቁሮ ነው እኔን ያገባኝ።
ኧረ እባክሽ አንቺ የንፉዲዲዲ ብለሽ አንድ ያገባሽው?
ምንድን ነው ያልከው?
በዳዴ ሄደሽ ነው ያገባሽው። አላውቅም።
ማነው በዳዴ ነው? አንተ ማን አናት እንዳለ።
ኧረ አትዬ አትዬ ቀልዴ ነው ቀልዴ ነው የምን ቀልዴ ነው።
እንዲህ እንዳልል እንዳልሰይፍ።
ምን እውነት ነው በዳዴ ሄደሻል።
ሂድ ውጣ። እቺ ሰው አናቱን አፍርሼ ማንኳት።
ውሸት ወይኔ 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 ወይኔ!
አንተ ያማል ያያልዳም እንዴ ገደልካት እኮ። አተርፍም፣ በቃ አተርፍም፣ አተርፍም። አንተን አውጣ እንጂ እንዴ ቆሞ ያኛል እንዴ ይጨፍራል እንዴ? ና ያዛት እንጂ።
ይቅርታ፣ ምን እናድርግ?
ምን እናድርግ? ገጭተን ምን እናድርግ ትለኛለህ እንዴ?
በቃ ሆስፒታል እንውሰዳት።
ይቅርታ፣ የራሴ private ወጌሻ ጋር ወይ ደግሞ ታይላንድ ካልሆነ የዚህ ሀገር ዶክተሮችን አላምንም።
ታይላንድ ትላለች እንዴ? ወደ ሆስፒታል እንሂድ። በቃ ችግር የለም።
አባዬ እኔ ነኝ የተጎዳሁት። አንተ ምርጫው እኮ የኔ መሆን አለበት አይደል እንዴ?
እናቴ ተሳስቼ እኮ ነው። እሺ በቃ ወይ ወጌሻሽ ጋር እንሂድ።
አንድ 5,000 ብር ቦጭቅ፣ በቃ ሁሉም ነገር ይስተካከላል።
5,000 ብር ትቀልዳለች እንዴ? መኪናው ራሱ 5,000 ብር አይወጣም።
እሺ 3,500 አምጣ።
3,500 ብር የለኝም። በቃ እሺ 500 ብር።
ኧረ እናትህ ፀጉሬን ራሱ አልሰራበትም። ሆስፒታል ነው እንዴ በ500 ብር የምሄደው? በቃ ሰባት አድርገው።
እሺ ድሮውን ቀፈላ መሆኑን ገብቶኛል።
እንዴ 600